እና መልሶቻቸው።
والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين، أما بعد.
السلام عليكم ورحمة الله وبركاته. يا شيخنا كيف حالكم وش أخباركم؟ الحمد لله رب العالمين ولك الحمد لك الشكر። ወላሂ አንድ ጥያቄ ነበረኝ እና ምን ነበረ እሱም በሶስት ፈታዎች ብሏታል ማለት ነው። እኔ ከጓደኛዋ እንደዛ ብሏት ከዛ በኋላ አሁን ያው እናንተ ፈታው ሰጣችሁት እሱም አንቺም ቢሆን መጋባት አትችሉም ነበረ ይሄ ነበር ማለት ነው። አሁን ደግሞ ልጁ ዛሬ ያኔ እንደዛ ካለ በኋላ ስንት ቀናቸው እንደሆነ አላሁ አለም፣ ሶስት ቀናቸውን አላሁ አለም። እንግዲህ ዛሬ ነው ደውላ እንዴት ነበረ ከልብህ ነበር እንዴ ምናምን ያልከው ስትለው እኔ አስቤው አይደለም በሰዓቱ ተናድጄ ስለነበር አንቺን ለማናደድ ብዬ ነው እንጂ አስቤው እንደዚህ ልፈታሽ አስቤ ምናምን ነገር አይደለም ብለዋል አለች። አሁን ማለት ነው እንግዲህ ለመመለስም ያስባሉ ማለት ነው። ታዲያ ይሄ ነገር እንዴት ይሆናል? ሁለቱም የዕልም የላቸውምና ወላሂ ብቻ እኔ በጣም እንትን አሳስቦኛል ማለት ነው። ያኔ ዝሙት ውስጥ እንትን እንዳይኖሩ ማለት ነው። ያኔ ፈታዋን በጥልቀት ብታዩላቸው ጀዛ ፊ ዱንያ ወል አኺራ ኢንሻአላህ።
عليكم السلام ورحمة الله وبركاته። ጥያቄው አንድ ጊዜ አይደለም፣ እንደው አጋነንክ ባትሉኝ በቀን አንድ ጥያቄ በዚህ ጉዳይ ላይ ብቻ ይቀርባል ብል አጋነንኩ አይባልም። የፍች ጥያቄ ፍች እንዳለ ሆኖ ግን ሶስቱን ፈትቻለሁ የሚለው ነገር፣ ሶስቱን ሰጥቼሻለሁ፣ ሶስቱን ውሰጂ የሚለው ነገር በጣም እየበዛ መጥቷል። አላቅም፣ በድሮ ሰዎችም ዘንድ እንደዚህ የተደጋገመ ነገር ሊሆን ይችላል። በምን እንደሆነ አላቅም። በጣም የሚያሳዝነው ደግሞ ሶስቱን ፈትቻለሁኝ ብሎ ካስታቀፋት በኋላ ካስረከበ በኋላ እንደገና እየቀለድኩ ነው፣ እንደገና ለማናደድ ብዬ ነው፣ ተቀይሜ ነው፣ ተቆጥቼ ነው፣ እኔ እኮ ፍቻ አልፈለኩበትም፣ እኔ እኮ እንዲህ መጨረሻ ይሆናል ብዬ አይደለም፣ አላውቅም ነበረ የሚሉ በጣም በጣም የሚያሳዝኑ አባባሎችን ሁሉ እንሰማለን። ነገር ግን ይህንን አባባል ነብዩ ዓለይሂ ሰላቱ ወሰላም በግልጽ ሐዲሳቸው ሰላሱን ሶስት ሐዲስ ሶስት ነገሮች አሉ። ሶስት ነገሮች ሰላሱን ጅድሁነ ጅዱን ወሀዝሉሁነ ጅዱን النكاح والطلاق والعتاق። ሶስት ነገሮች ቀልዳቸውም እውነታቸውም እውነት ነው። እውነታቸውም እውነት ነው፣ ቀልዳቸውም እውነት ነው። አጋብቻለሁ ማለት ፈትቻለሁ ማለት ባሪያን ነፃ ማውጣት ወይም በሌላ ሪዋያ አረጃቱ ተመልሻለሁ ማለት ተመልሻለሁ ማለት። ኢማሙ ጠበራኒ በዘገቡት ሐዲስ ሶስተኛው ነፃ ማውጣት ነው፣ ባሪያን ነፃ ማውጣት ነው። እየቀለደ ነፃ ነህ ካለው ከዚያ በኋላ እየቀለድኩ ነው ማለት አይቻልም፣ ነፃ ሆኗል። በሌላ ሪዋያ ደግሞ የለም፣ እዚያው ጋብቻ ላይ ያለ ጉዳይ ነው። ሶስቱን ምን ምን አጋብቻለሁ፣ ፈትቻለሁ፣ ረጃዕቱ ብያለሁ የሚሉት ነገሮች ሶስቱ እውነታቸውም እውነት ነው፣ ቀልዳቸውም እውነት ነው፣ መቀለድ አይቻልም የሚለው ነገር በግልጽ ሐዲስ የተነገረ በመሆኑ ይሄ ነገር አያዋጣምና ወንድምና እህቶቻችን በያላችሁበት መጀመሪያ የጋብቻውን ነገር ጥንቃቄ ብታደርጉበት፣ ሳይተዋወቁ ሳይረዳዱ ዓላማውን ሳያውቁ የጋብቻን ኃላፊነት ምን እንደሆነ ሳይረዱ የተጋቡ ሰዎች ነገሮች ጠበቅ እያሉ ሲመጡ ኃላፊነቱ ከበድ እያለ ሲመጣ ውሃ ቀጠነ ብሎ ወደ ፍች መሮጡ በጣም የተለመደ ሆኖ እያሳዘነ መጥቷል። ከዚህ የባሰ ደግሞ ምንድነው ፍቹን በአንድ ጊዜ መላቀቅ በሚል ወንዱ እንኳን ትንሽ አቅል ኑሮት አንድ ፈትቻለሁ ካለ ሴቷ ለምን ሶስቱን አትጨርስልኝም በሚል ያለ ሶስቱ አትፈችም የተባለች ይመስል ያለ ሶስት ፍች ልታገቢ አትችልም የተባለች ይመስል ማግባት ትችላለች እኮ። አንዱን ከፈታት እዳዋን ከጨረሰች ማግባት ትችላለች። ሶስቱም እንደዚያው ነው። ካለ እዳዋ ሳያልቅ ማግባት አትችልም። ይህንን ሶስቱን ማድረጉ ጉዳይ በጣም እያሳፈረን መጥቷልና ጥንቃቄ ልታደርጉ ይገባቸዋል።
አንድ ጊዜ እንደማለት ነው፣ ሶስቱን ያለው አንድ ጊዜ እንደማለት ነው የሚሉ የሚሟገቱ ሰዎች አሉ። ነገር ግን ዑለማዎች የሚመክሩት ሶስት ነው ካለ ሶስቱንም ነው የሚመርጠው የሚለው ነው። ጀዛኪላሁ ኸይር ባረከላሁ።
هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ባረከላሁ ፊኩም ወጀዛኩሙላሁ ኸይረን። ያ ሼክ ጥያቄ ነበረኝ ማለት ነው። ለጓደኛዬ ነው የምጠይቀው። ጓደኛዬ ማለት ክርስቲያን ነበረች። ያው አልሐምዱሊላህ ወደ እስልምና መንገድ እየመጣኝ ነው ማለት ነው። እና እሷ ነበር ይጠይቅልኝ ያለችው ማለት ነው። ጥያቄዋ የኔ ቆየኝ ነበር ሰለምኩት አለችኝ ማለት ነው። ሰነበተ ሰለመችው ማለት ነው። ተሰለመ ግን በሰው አይደለም የሰለመችው፣ ለራሷ ወደ እስልምና ገባሁ አለችኝ ማለት ነው። እና ሸሃዳ አላደረገችም። ላዚም ሰው ጋር ሁና ሸሃዳ ማድረግ ያስፈልጋታል። እስቲ ይሄንን አብራሩና ንገሩልኝ ማለት ነው። ወደ እስልምና ገብታለች ማለት ነው። ያው ሶላት ሰግዳለሁ አለችኝ። ጦም ሮመዳን እንዳለፈ ጦማለች ሁሉንም ሮመዳን ማለት ነው። ስለዛ ሶላት ሰግዳለች፣ አምስት ወቅት ሶላት ሰግዳለች። ስለዛ ሸሃዳ ግን በሰው አላረገችም ማለት ነው። ሸሃዳ በሰው ስላላረገች ላዚም ሰው ጋር ሸሃዳ ማድረግ አለባት። እስቲ ይሄንን አብራሩና ንገሩልኝ።
አለይኩም ሰላም ወራህመቱላሂ ወበረካቱ። ማሻአላህ ባረከላሁ ፊኩም ጀዛኩሙላሁ ኸይረን ወሐፊዘኩሙላህ። እስልምናን ለመቀበል እስልምናን ተቀበለ የምንለው ማንም ሰው ሸሃዳ ሲያደርግ ነው። ምንድነው ሸሃዳው? አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ። ከአላህ በስተቀር ሌላ ምንም ትክክለኛ አምላክ የለም። ነቢዩ ዓለይሂ ሰላቱ ወሰላም ሙሐመድ ማለታችን ነው የአላህ መልእክተኛ ናቸው ብሎ የምስክር ቃል ከሰጠ እስልምናን ተቀብሏል። ይህንን የሚናገረው የግድ ከዑለሞች ጋራ ከትላልቅ ሰዎች ጋራ ወይም የተለያየ ስብሰባ ተደርጎለት መስጂድ ላይ ተቆሞ ወይም ልዩ ዝግጅት ተደርጎለት ማለት አይደለም። ይሄ ሸርጥ አይደለም። ለብቻውም ቢለው ከሰው ጋርም ብሎ ቢናገር ይህንን የምስክር ቃል የተናገረ ሰው ሙስሊም ነው። እንደዚህ ይህን ከተናገረ በኋላ ለሙስሊሞች የሚገባቸው ሁሉ ነገር ይገባዋል። በሙስሊሞች ላይ ያለው ግዴታ ሁሉ ግዴታ አለበት። ይህንን የሸሃዳ የምስክር ቃል ከሰጠ በኋላ ይህንን እስልምናን የሚያጠናክርበትና ይህንን የሸሃዳውን ራሱ ማዕና በሰፊው የሚያስረዳውን ትምህርት እስላማዊ ትምህርት ሀ ብሎ መጀመርና አዋቂዎች ዘንድ በመቅረብ ለዚህ የሚጠቅመውን ትምህርት መማር ያስፈልጋል። ሸሃዳ ማድረግ ብቻ አይደለም እኮ ኢስላም። ከዚያ ቀጥሎ አርካን እስላም ውስጥ ሸሃዳ ማድረግ፣ ሰላት መስገድ፣ ዘካ መስጠት፣ ጾም መጾም፣ ሐጅ ማድረግ የሚሉ ሰፋፊ ትምህርት ያለባቸው ርዕሶች ይቀጥላሉ። ሸሃዳ ማድረግ ብቻ አይደለም በቂው። የአላህን መኖር ማረጋገጥ፣ የመላእክቶችን የነቢያቶችን መላክ፣ የመጽሐፍ መውረዳቸውን፣ እንደዚሁም ሙቶ መነሳት ትክክለኛ መሆኑን፣ ከዚያም ደግሞ የአላህ ውሳኔ እንዳለ በአላህ ውሳኔ ብቻና ብቻ እንደሆነ የምንንቀሳቀሰው፣ ይህንን ሁሉ ማመን የሚለው ነገር የኢስላም አካል ነው። አርካኑል ኢማን 6 ናቸው። አርካኑል ኢስላም 5 ናቸው። እነዚህን በደንብ ተረድቶ ለራሱ የቀጠለ ሰው ትክክለኛ እስላምን ተቀብሏል ነው የምንለው። ይህንን ማስተማር እንዲቻል አብሮ ከሚያውቁ ሰዎች አጠገብ ሆኖ ቢደረግና ሸሃዳ ሲያደርግ ይህንን የሚያስተምሩ ሰዎች አብረው የሚያብራሩለት ሰዎች ቢገኙለት የበለጠ ቢሆንም ለብቻዋን ብላ ከቀጠለችና እስላምን ከያዘች እስልምናን ተቀብላለች የሚባለው። ጀዛኪላሁ ኸይረን ባረከላሁ።
هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ጀዛኩሙላሁ ኸይረን። ጥያቄ፣ አንዲት ሙስሊም እህቴ እናትየዋ ካፊር ነች። የአባቷ ሚስት ሞታለች፣ አላህ ይርሐማትና እና ልጅቷ ብር መርዳት ትፈልጋለች። ያንን የምትረዳቸውን ብር እነሱ ጋር ካፊሮች ጋር 40 ዓመት የሚሉት አላቸውና ያንን የምትረዳቸውን ብር 40 ቢያወጡበት ለልጅቷ ሐራም ይሆንባታል ወይ?
የእንጀራ እናቷ ክርስቲያን ነች፣ ሞታለች። አላህ ይርሐማትና አልሽ፣ አላህ ይርሐማትና አይባልም። በኩፍር በክርስትና ወይም በሽርክ ላይ የሞተን ሰው አላህ ይማረው ተብሎ አይለመንም። አላህ Subhanahu Wa Ta'ala በሽርክ ላይ የሞቱትን አልምርም ብሏል። በሽርክ ላይ ለሞቱት ሰዎች ኢስቲግፋር መጠየቅም ክልክል ነው። وما كان استغفار إبراهيم لأبيه إلا عن موعدة وعدها إياه فلما تبين له أنه عدو لله تبرأ منه። ስለዚህ በኩፍር ላይ በሽርክ ላይ የሞተን ሰው አላህ ይማረውና ተብሎ ዱዓ አይደረግለትም። የዚች ሴትዮ ሞት በዚህ ላይ መሆኑን ካወቃችሁና እስልምና ሃይማኖትን ሳትይዝ መሞቷን ካወቃችሁ 40 ሊያወጡላት ምን ሊያረጉላት ይችላሉ ብላችሁ የምታስቡም ከሆነ በዚህ ጉዳይ ላይ መሳተፍ የለባችሁም። የተለመደውን እርዳታ ስትረዳ ለአራት ወሩም ለአመቱም ለምናምኑም ሊያረጉት ይችሉ ይሆናል ብሎ የተለመደውን እርዳታ መከልከል አይሆንም። ግን ለዚህ ለ40 ፈልጌ ነበር፣ ለአራት ወር ፈልጌ ነበር፣ ለምናምን ፈልጌ ነበር፣ ለፍታት ፈልጌ ነበር ከተባለ በዚህ ጉዳይ ላይ መሳተፍ በፍጹም የተከለከለ ነው። ምክንያቱም ስህተት ስለሆነ ያባባል መነሻ የሌለው ማስረጃ የሌለው እስላም የማይደግፈው ነገር ስለሆነ ማለት ነው። አባቷንም ሆነ ሌሎቹን ዘመዶቿን በዚህ አይነት መልኩ ላይ